የፈጠሩት ነቢዩ መሐመድ ነው የጻፈው። ቁርአንን አንድ ሰው ነው የጻፈው። መጽሐፍ ቅዱስን ግን በጣም በርካታ ሰዎች ጽፈውታል። ስለዚህ ኢየሱስ ክርስቶስ በእኛ እምነት ሰማይን የሰራ ምድርን የመሰረተ አምላክ ነው። በቁርአኑ ላይ ወፍን ፈጠረ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መምህር ዶክተር ዘበነ ከአረብ ሀገር አንዲት የተዋህዶ ጥያቄ ጠይቃለች። ለእሷ መልስ እሰጣለሁ በማለት በተለያዩ ነጥቦች ላይ ዋሽቷል። እስኪ ነጥቡን እንመልከት። ዶክተር ዘበነ ነብዩ ሙሐመድ ብቻውን ቁርአንን ጽፏል ብለው ዋሽቷል። ነቢያችን አለይሂ ሰላቱ ወሰላም ከአምላካችን አላሁ ሱብሃነሁ ወተዓላ የሚመጣላቸውን መለኮታዊ ትእዛዝ የሚጽፉላቸው ከ40 በላይ ጸሐፊ ደቀ መዛሙርት አላቸው። እንግዲህ ዶክተር ዘበነ የዋሸው ለምንድን ነው? ጥያቄ የጠየቀችው ልጅ ለማስደሰት የእስልምና ቁርአን የተጻፈው በአንድ ሰው ነው፣ ክርስትና ግን መጽሐፍ ቅዱስን የጻፉት በጣም ብዙዎች ናቸው ብሎ በቁጥር ለማስበለጥ ነው። እንግዲህ ዶክተር ዘበነ መጽሐፍ ቅዱስን ማን እንደጻፈውና መቼ እንደተጻፈ አይታወቅም። እዚች ጋር ለ sample ከሰሂህ ሙስሊም አምጥቼላችኋለሁኝ። ነቢያችን አለይሂ ሰላቱ ወሰላም በነበሩ ጊዜ ቁርአንን ጽፈው የሚሰበስቡ ታላላቅ ሶሃቦች ናቸው፣ ደቀ መዛሙርቶች ናቸው።
ተወልደ አብርሃም መጽሐፈ ልደቱ ብሎ ነው። ያ መጽሐፍ የማቴዎስ መሆኑን የነገረችን ቤተ ክርስቲያን ናት። በግኖስቲኮች በዛ ዘመን ከ40 በላይ ወንጌል የሚባሉ መጽሐፍት ነበሩ። የማትያስ፣ እንድሪያስ።
ሌላው ቅጥፈት ቁርአን ላይ ነብዩ ሙሐመድ ስማቸው አምስት ጊዜ ሲጠቀስ ኢየሱስ በጣም ብዙ ጊዜ ስሙ ተጠቅሷል። ፈጣሪ ስለሆነ ነው ብለው ዋሽተዋል ዶክተር። ምክንያቱም ቁርአን ላይ ሙሳ 152 ጊዜ ተጠቅሷል። ፈጣሪ ስለሆነ ነው ወይ? ይህም ብቻ ሳይሆን ሰይጣን ከ70 በላይ ስሙ ተጠቅሷል። ፈጣሪ ስለሆነ ነው ወይ ብዬ እጠይቀውታለሁ። በቁርአን ውስጥ ኢየሱስ ፈጣሪ ነው ለማለት እንዲያመቻቸው ወፍ ፈጥሯል የሚለው ብቻ ቆርጠው አውጥተዋል። እንደዚህ ነው የሚለው፣ እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱ እተነፍስበታለሁ፣ በአላህ ፈቃድ ወፍ ይሆናል ነው እንጂ ያለው ወፍ እፈጥራለሁ አላለም። እንኳን ቁርአን ላይ መጽሐፍ ቅዱስ ላይ ኢየሱስ ሰማይና ምድርን የፈጠረ ፈጣሪ ነው አይልም። እንዲያውም ዘፍጥረት 2:2 ላይ እግዚአብሔር የሰራውን ስራ ሁሉ በ6 ቀን ጨርሶ በሰባተኛው ቀን አረፈ ነው የተባለው። ቁርአን ላይ ኢየሱስ በአላህ ፈቃድ ተአምራት እንዳደረገ ተቀምጧል። በሚገርም ሁኔታ መጽሐፍ ቅዱስ ላይ ሐዋርያ 12:22 ላይ በእግዚአብሔር ፍቃድ ተአምራቶችና ድንቃ ድንቆችን እንዳደረገ ተቀምጧል። ሌላ ውሸት ቁርአን ላይ ኢየሱስ ቃል ተብሏል የሚለው ኢየሱስ ቃል አልተባለም። ቁርአን ላይ ቃል የተባለው ለማርያም የመጣው ዜና ነው። በቀይ አስምሬላችኋለሁ። ያበስርሻል፣ ብስራቱ ነው ቃል የተባለው። ለምን ያልተጻፈ እንደሚያነቡ ባላቅም ኢየሱስ መንፈስ ተብሏል የሚለው ውሸት ነው። መንፈስ የተባለው ጅብሪል ነው። አምላካችን አላሁ ሱብሃነሁ ወተዓላ ከመንፈሳችን ያለው አገናዛቢ ቃላት ነው። እውነተኛ ነው ለማለት የገባ ነው። በመሆኑም ኢየሱስ ፈጣሪ ሳይሆን በእግዚአብሔር ምሳሌ የተፈጠረ ሰው ነው። ኤፌሶን 4:24 ላይ ያለላችሁ። ኢየሱስ ለደቀ መዛሙርቶቹ ስትጸልዩ አባታችን ሆይ በሰማይ የምትኖር ብላችሁ ጸልዩ ብሎ ነው ያስተማራቸው። እንግዲህ ሐዋርያቶቹ ኢየሱስ ፈጣሪ ቢሆን ኖሮ ሲጸልዩ ወልድ ሆይ በምድርና በሰማይ የምትኖር ብለው ይጸልዩ ነበር። ስለዚህ ኢየሱስ ክርስቶስ ፈጣሪ አይደለም። ቁርአን ላይ ኢየሱስ ከሌሎች ነብያቶች ተለይቶ ንጹህ ተብሏል ለሚለው የማርያም እናት ዱዓ አድርጋ ነበረ ልጄን ሰይጣን እንዳይነካብኝ ስላለች፣ ይሄ ደግሞ ዱዓ ተቀባይነት አግኝቷል። መጽሐፍ ቅዱስ ላይ ስንመጣ ኢየሱስ በሰይጣን ተፈትኗል። ዘር ማንዘሮቹ ራሱ በዝሙት
ምስኪኑ ማህበረሰብ ማሻላ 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 ነው የሚልሽ። ምክንያቱም ምን መሰለሽ፣ በሳሂህ አልቡኻሪ 3055 ላይ ሙሐመድ አቡ ሰያድን እኔ አላህ መልእክተኛ እንደሆንኩ ትመሰክራለህ ሲለው አንተ የመሀይቦች መልእክተኛ መሆን
ሰላም አለይኩም ወራህመቱላሂ ወበረካቱ። ወይዘሪት ደንዳኒት ደንዳናዋ ለምንድን ነው comment እያነበብሽ የምትቃጠዩ? ለማንኛውም ያመጣሽው ሙግት በመጽሐፍ ቅዱስ ላሳይሽ። በተደጋጋሚ ተናግሬ ያለሁኝ ክርስቲያን ወገኖቻችን ምንም አይነት የንጽጽር ክህሎት የላቸውም። አንድም ቀን የተሳለጠ ሙግትን አቅርቦ አያውቅም። ራሱ ክርስትና የተሳለጠ ሙግት ተሟጋች አያደርግም። በመሆኑም ወይዘሪት ደንዳኔት ምንም አይነት የንጽጽር ክህሎት የለሽም። ዛሬ ያቀረብሽ ሙግት በቀላሉ የሚፈርስ ነው። በመጀመሪያ ኢብን ሰየድ በነብያችን አያምንም። በነብያችን እስካላመነ ድረስ ነብያችንን ይሳደባል። ወደ መጽሐፍ ቅዱስሽ እንሂድና ፊጦስ ጳውሎስን ትምህርቱን ወደ እብደት አዙረሃል እያለው ነው። ስለዚህ አንቺ ባመጣሽው ሙግት ጳውሎስ እብድ ነው ማለት ነው። አንቺ የምትከተዩ እብድ ነው ልበልሽ? እብድ እየተከተልሽ ነው ልበልሽ? እንዴት ብለሽ ነው የምትመልሽልኝ? አይ ስለማያምንበት ነው ልትይኝ ነው? ሚስኪን። ወደ ሌላው ምሳሌ ልውሰድሽና በኢየሱስ የማያምኑ አይሁዶች ኢየሱስን በዝሙት ተወልደሃል አሉት። ስለዚህ የትኛው ሙስሊም ነው እናንተ ክርስቲያኖች ፈጣሪያችሁ በዝሙት የተወለደ ነው ብሎ ይጠይቃችሁ? በኢየሱስ እስካላመኑ ድረስ ኢየሱስን በዝሙት ተወልደሃል ይሉታል። ካላመኑበት ነው። ያመኑበትማ በዝሙት እንዳልተወለደ ያውቃሉ። ስለዚህ ሙግት ስታመጪ ጤናማ ሙግት አምጪ፣ ውጤት የሚያመጣ ሙግት አምጪ። ስለቀጠፍሽበት ያንን ከላይ በላይ ቆርጬ አሳይሻለሁ የኔ ምስኪን። አረበኛ ለምትችሉ ሰሂህ አልቡኻሪ 3055 ላይ ኢብን ሰያድ የሚባል በነቢያችን የማያምን ነቢያችን የሚሳደብ የነበረ ነው። እንግዲህ ዑመር ኢብን ሰያድን ልግደለው ሲላቸው አይገደልም ብለዋል። እንግዲህ ወደ ቀጣፊቱ እንሄድ። ስለ ኢብን ሰያድ የሚያወራውን ሀዲስ በእንግሊዘኛ አምጥቼዋለሁኝ። በእንግሊዘኛ ያመጣሁበት ምክንያት ለወይዘሪት ደንዳኔት ነው። ወይዘሪት ደንዳኔት በእስልምና ላኢላሀ ኢለላህ ያላለ ይገደላል ብላ ስለቀጠፈች ለምንድን ነው ዑመር ኢብን ሰያድን ይገደል ሲል ነቢያችን አለይሂ ሰላቱ ወሰላም አትግደሉት ያሉት? ቅጥፈትሽ ይኸው በራስሽ ባመጣሽው ሀዲስ ተጋለጠ።
በመሆኑም ባለፈ ከልጅ ኢምራን ጋር ስታነጻጽር የነበረው ስለ ሀገራዊ ጉዳይ ነው። ነቢያችን አለይሂ ሰላቱ ወሰላም ላኢላሃ ኢለላህ እስከሚሉ ታገሉ የተባለው አንዲት ሀገር ሉዓላዊነቷን ለማስከበር ትታገላለች። ስለዚህ ሀዲሱ የሚያስተምረው ያን ነው እንጂ በግለሰብ ጉዳይ ወይም አንድ ሰው ላኢላሃ ኢለላህ እስከሚል መገደድ የሚባል ነገር የለም። ለማንኛውም አንቺ የራስሽን ሃይማኖት እንኳ ጠንቅቀሽ አታቂም። እግዚአብሔርን አሳንሰሽ ኢየሱስን ከፍ አድርገሻል። ኢየሱስ ሰው ነው ስትባይ ኢየሱስን እግዚአብሔር ታደርጋለሽ። ነገር ግን እግዚአብሔር በደንዳናው የእስራኤል ሕዝብ ላይ ግድያን ፈጽሟል ታያለሽ። ነገር ግን ኢየሱስ ለኔ ብላችሁ ግደሉ አላለም ብለሽ ኢየሱስን ከፍ እግዚአብሔርን ዝቅ ያደረግሽ ምስኪን ነሽ። በዙ አጋጣሚ ኢየሱስ ክርስቶስ ሕዝብን አልመራም፣ ሉዓላዊ ሀገርን አልመሰረተም፣ ወታደራዊ ኃይል አላቋቋምም፣ ሀገርን አልመራም። እሱ አንድ ግለሰብ የነበረ፣ ከአንድ ቦታ ወደ አንድ ቦታ ሲሸሽ የነበረ፣ ግብር እየከፈለ፣ ለጣዖታውያኖቹ ግብር እየከፈለ ሲኖር የነበረ ነው። ስለዚህ የማንንም መብት አላስከበርም። እንኳን የማንንም መብት፣ እንኳን የሌሎችን ሃይማኖት መብት ሊያስከብር፣ እንኳን የጎሳን፣ እንኳን የብሔርን መብት ሊያስከብር የራሱን መብት እንኳን ማስከበር ያልቻለ አንድ ግለሰብ ነው። ስለዚህ የሀገር ሉዓላዊነትን፣ ስለ ህዝብ፣ ስለ ሀገር የሚያወራውን ከኢየሱስ ጋር ማነጻጸር አትችይም።
ክርስቲያን ልጁን ክርስትና የሚያስነሳው ልጅ ሲወለድ ሙስሊም ስለነበረ ነው።
ይሄኛው የሞኝ argument ነው በነገራችን ላይ ማለት ነው። እንደ ይቅርታ አድርጉልኝና ሙስሊም እህት ወንድሞቼ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን አንዲት የተዋህዶ ክርስቲያን ለምንድን ነው 40 80 የምንጠመቀው፣ ሙስሊሞች ደግሞ አንድ ሰው ከመጠመቁ በፊት ሙስሊም ነው ይላሉ ብላ ለጠየቀችው ጥያቄ አቡና ከሙስሊሞች እንደዛ የሚሉት ሞኞች ስለሆኑ ነው አይነት መልስ ነው የመለሰላት። ወገናችን አቡና ስለ ጥምቀት ከራስ ከክርስትና አብራርተህ መመለስ ነው ያለብህ። እኛ እንደዛ ያልንበትን ምክንያቱን ካላወቀው ዝም ማለት ነው እንጂ የሚጠበቅብህ ሙስሊሞች ሞኝ ናቸው የሚል መናገር የለብህም ነበረ። ለማንኛውም እኛ ሙስሊሞች የሰው ልጅ ሲፈጠር ሙስሊም ነው፣ ለእስልምና ዓላማ ነው የተፈጠረው የምንለው በምሳሌ ላስረዳችሁ። አንድ ሰውዬ የእስክርቢቶ ፋብሪካ ማቋቋም ከፈለገ መጀመሪያ የእስክርቢቶ ፋብሪካ ማቋቋም እንዳለበት እቅድ አውጥቷል። በዚህም መሰረት አምላካችን አላሁ ሱብሃነሁ ወተዓላ አዳምን ከመፍጠሩ በፊት በእስልምና መንገድ እንዲኖር ነው አቅዶ የፈጠረው። ሙስሊም ነው አዳም። የአዳም ዘር ደግሞ በሙሉ ሙስሊም ነው። ሙስሊም ብሎ ማለት አምላኩን የሚታዘዝ ማለት ነው። እንደውም በቁርአን ላይ የሰው ልጅና ጋኔንን የፈጠርኩት ሊታዘዙኝ ነው ብሏል አምላካችን አላሁ ሱብሃነሁ ወተዓላ። ስለዚህ እኛ እያልን ያለ ነው የሰው ልጅ አምላኩን ታዛዥ ነው። የሰው ልጅ አምላኩን ሊታዘዝ ነው የተፈጠረው። አምላክን መታዘዝ ብሎ ማለት ደግሞ በእስልምና መንገድ፣ በነብያት መንገድ ነው እንጂ አንድ ሰው ሲወለድ ክርስቲያን ከሆኑ ቤተሰቦቹ ውሃ ነክረው ክርስቲያን ያደርጉታል። ሂንዱይዝም ከሆኑ ደግሞ ልጁን ወይ ቀለም ቀብተው ወይ የሆነ ክር አስረው ሂንዱይዝም ያደርጉታል። ዞራስተሪያን ከሆኑ፣ ማለትም እሳት አምላኪዎች ከሆኑ ደግሞ እሳት አንድደው ወደ ሃይማኖታቸው ያስገቡታል። ካህናት ጠርተው ነው ሃይማኖት የሚሰጧቸው። በእስልምና ግን አዳም አባታችን ወይም የአዳም ዘር የተፈጠረው አምላኩን ሊገዛ እስከሆነ ድረስ ካህን አምጥተን ወይ ውሃ ነክረን ወይም እሳት አንድደን ወይም ቀለም ቀብተን ሃይማኖት አንሰጥም። እያልን ያለ ነው። አዳም የተፈጠረው አምላኩን ለመገዛት ነው። አምላኩን ለመታዘዝ ነው። አምላክን መታዘዝና መገዛት በእስልምና መንገድ ነው። እንዲህ አንተ እያልክ ያለው እኮ እንትን ነው፣ መንግስተ ሰማያትን ለመውረስ ነው ምናምን እያልክ ነው ስለ ጥምቀት። ኢየሱስ ክርስቶስ እኮ የዘላለም ሕይወትን ለመውረስ ትእዛዛትን መጠበቅ እግዚአብሔርን ከልብ መውደድ ነው ያለው። ምን አገናኘው? ሲቀጥል ደግሞ ለምሳሌ አሁን በክርስትና ያኔ ካልተጠመክ ክርስቲያን አይደለም። አዳምን ማን አጠመቀው? ሙሴን ማን አጠመቀው? የነፍስ አባታቸው ማን ነው? ካህኑ ማን ነው? እና አብርሃምን ማን አጠመቃቸው? ስለዚህ ነቢያቶቹ ሙስሊሞች ናቸው የምንለው የሰው ልጅ ሲጀመር በህገ ልቦናው አምላክ እንዳለ ያውቃል። አምላኩን መታዘዝ እንዳለበት ያውቃል። ነገር ግን አምላክ እንዳለ የሚያስተምረውና ወይም አምላኩን እንዴት መታዘዝ ያለበት በእስልምና መንገድ ነው፣ በነቢያቶች መንገድ ነው እያልን ያለ ነው። የሰው ልጅ የተፈጠረው አምላኩን ለመገዛት ነው። መጽሐፍ ቅዱስ ላይ እኮ አዳም ለምን ዓላማ እንደተፈጠረ አይታወቅም። ስለዚህ በክርስትናነት ጥምቀት እያደረጋችሁ ያላችሁት ለምን ዓላማ እንደተፈጠራችሁ ስለማይታወቅ ነው። በእስልምና እኛ የማንጠመቀው ወይም ዞራስተሪያን የማንደረገው፣ እሳት አንድደው ሃይማኖት የማይሰጡን ወይም ቀለም ቀብተው ሂንዱይዝም የማያደርጉን የተፈጠርንበት ዓላማ ግልጽ ነው። አምላክን ልትገዙ ተፈጥረናችኋል ከተባለ እሳት ማንደድ፣ ውሃ መንከር አይጠበቅም።